በአማራ ክልል በቀጠሉ ውጊያዎች የተለያዩ ሰበር የግንባር መረጃዎች ተሰምተዋል። የምናስደምጣቸው ይሆናል። የፋኖ ኃይላትም ድል እየቀናል ነው ብለው ተናግረዋል። በዚሁ በአማራ ክልል በጎንደር አንድ ካህን በአሰቃቂ ሁኔታ መገደሉ ተሰምቷል። ምንድነው የሚለውን መረጃ ይዘናል። በሌላ መረጃችን የሶማሊያ ውጭ ጉዳይ ሚኒስተር ያወጣው መግለጫ መሰረተ ቢስ ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስተር አጣጥሏል። ምንድነው የሚለው መረጃ አለን፣ ታደምጡታላችሁ። በሌላ መረጃ በኢትዮጵያ ከሞት በኋላ ኩላሊት እንዲለገስ የሚፈቅድ ሕግ ማዕቀፍ ለሕዝብ ተወካዮች ምክር ቤት መቅረቡም ተገልጿል። ምንድነው የሚለውን ዝርዝር መረጃ ይዘናል፣ ታደምጡታላችሁ። እንዲሁ ግብጽ በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ እንደምትሳተፍ የውጭ ጉዳይ ሚኒስትሯ ገልጿል። ምንድነው የሚለውን መረጃ ይዘናል፣ የምታደምጡት ይሆናል። እኒህና ሌሎች መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን መጫናችሁ እንዳትረሱ። መልካም ቆይታ። በአማራ ክልል በቀጠለው ውጊያ በዛሬው ዕለት በደጋዳሞት ወረዳ ገሳግስ ሽምብርማ ቀበሌ ልዩ ስሙ ጉጉብታ ተብሎ በሚጠራ አካባቢ ላይ አባሻወል ኃይሌ የመንፈስና የግብር ልጆች የጨለማ ተርቦቹ በደጋዳሞት ብርጌድ ሶስተኛ ሻለቃ ታዱ አንተነ ሻለቃ ከሌሊቱ 11 ሰዓት ጀምሮ በጠላት ላይ ከባድ ምት እያሳረፈ ይገኛል ብለዋል። ጠላት ግዢ በሚለው ቦታ ላይ በቁመቱ ልክ ቆፍሮ የነበረው ምሽግም የደጋዳሞት ብርጌድ ታዱ አንተነ ሻለቃ አይቀጡ ቅጣት በመቅጣት ጠላት የማራቶን ሩጫ በሚያስንቅ ፍጥነት ሙትና ቁስለኛ እየተዝረከረከ ወደ ከተማ ሸሽቷል። ውጊያው አሁንም ቀጥሏል። ከዚህ በተጨማሪ የፈረስ ቤት ከተማ ነዋሪዎች ከተማዋን ለቀው መውጣቱን ተከትሎ በዚህ የተበሳጨው ያገዛዙ ሰራዊት ከትላንት ጀምሮ በከተማ ውስጥ የሚገኙ ማንኛውም ሱቅና መኖሪያ ቤቶች ሰብረው በመግባት ያገኘውን ንብረት ሁሉ እያወደመና እየዘረፈ እንደሆነም የተለያዩ የመረጃ ምንጮች ገልጸዋል። እንዲሁ ዛሬ ከ12 ሰዓት ጀምሮ ኮሎኔል ታደሰ ሙሉነህ ብርጌድ አበራ ውጭ ሻለቃ የአገዛዙ ሰራዊት ብርቃት ከተማን እያስጨነቁት ይገኛሉ። የአገዛዙ ሰራዊት በጀግናው የኮሎኔል ታደሰ ሙሉነህ ብርጌድ አበራ ውጭ ተርቦች ሙት መቋቋም ሲያቅተው ምድረገነትና አካባቢው የሚገኙ ንጹሐንን እንደተለመደው ቤት ለቤት እየገባ እየረሸነ መሆኑን ገልጸዋል። በስራ ላይ የነበረ ጫን ያለው ወረቀት የሚባል ወጣትም አርሶ አደሩ በጥይት ተመቶ ተገሏል ሲሉ የመረጃ ምንጮች ጠቅሰዋል። በዚሁ በአማራ ክልል በጎንደር አንድ ካህን በአሰቃቂ ሁኔታ ተገደለ። በጎንደር ዙሪያ ወረዳ እንፋራዝ ንጹህ ወረዳ በሳህሮ ሳህራ ውሃ ቀበሌ ቄስ ኮከብ ታከለ የተባሉ አንድ አባት መገደላቸው ተሰምቷል። በተጨማሪም አንድ ዲያቆንና ምዕመናን ታስረው እየተንገላቱ መሆኑን የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስልጣናት አባ ዩሱፍ ደስታ ገልጸዋል። ይህ ጥቃት የፈጸሙት ገዳዮች ለደህንነታቸው ስጋት አለብን ብለው የታጠቁ አካላት መሆናቸውን ስራ አስኪያጁ ገልጸዋል። የጥቃቱ ምክንያት ደግሞ ሽፍቶች አፍነው በወሰዱት አንድ ልጅ ምክንያት መሆኑን አብራርተዋል። ጉዳዩ አንገታቸውን ቀልተው የገደሏቸው ካህን ለመከላከያ ሰራዊት ከሰጡ በኋላ በትላንትናው ዕለት ሰኞ ታህሳስ 14 ቀን 2017 ዓ.ም ስርዓተ ቀብራቸው መፈጸሙ ተነግሯል። በዚህ በእንፍራንዝ አካባቢ ጥቃት የታገቱ ጠቅላላ ምዕመናን ብዛት 11 ሲሆኑ ከዚህ ውስጥ አንድ ዲያቆን፣ ቀሪዎቹ ዘጠኙ ደግሞ ንጹሐን ገበሬዎች ኦርቶዶክሳውያን መሆናቸው ሲታወቅ በአሁኑ ሰዓት ቁጥራቸው ያልታወቁ ጥቂት ምዕመናን መለቀቃቸው ተሰምቷል። የጎንደር ክርስቲያኖች መከራ አያልፋቸውም፣ መከራቸውንም ሀገርንም መንግስትንም ወይንም ህዝብ አያውቅላቸውም ያሉት ስራ አስኪያጁ 11 አማኞቻችን መንግስት ባስታጠቃቸው አክራሪ ሃይማኖተኞች ታግተው እየተሰቃዩብን ነው። ቄሱ እንደ በግ አንገቱ ተጠምዝዞና ተቀልቶ መሞቱ አልበቃው ብሎ በአስክሬኑ ሲጫወቱበትና አስነዋሪ ነገር ሲፈጽሙ መስቀሉን እየወረወሩ ሲዘባበቱበትና ምራቃቸውን ሲተፉበት ዲያቆኑ ሲያቃዩት ሲያንገላቱትና ሲሳለቁበት ቆይተዋል ብለዋል። ቄስ ኮከብ ታከለ የ52 ዓመት ጎልማሳና የሰባት ሴት እንዲሁም የሶስት ወንዶች ልጆች አባት እንደነበሩም ታውቋል። የሶማሊያ የውጭ ጉዳይ ሚኒስተር ያወጣው መግለጫ መሰረተ ቢስ ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስተር አጣጣለ። የኢትዮጵያ ኃይሎች የሶማሊያ ብሔራዊ ጦር ሰፈር ላይ ያልተጠበቀ ጥቃት ሰንዝረዋል ሲል ከሶማሊያ የውጭ ጉዳይ ሚኒስተር ተከሷል። የሶማሊያ የውጭ ጉዳይ ሚኒስተር ባወጣው መግለጫ ዶሌ በተባለ ከተማ በተፈጠረው ክስተት የኢትዮጵያ ኃይሎች መክሰሱ ኢትዮጵያን ማስቆጣቱ የውጭ ጉዳይ ሚኒስተር የገለጸ ሲሆን ክሱም ሐሰተኛና መሰረተ ቢስ ነው ስትል አስታውቃለች። የሶማሊያ የውጭ ጉዳይ ሚኒስተር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተሰኘ ድንበር ከተማ በሚገኘው የሶማሌ ብሔራዊ ጦር ሰፈር ላይ ያልተጠበቀ ጥቃት ሰንዝረዋል ሲል ትላንት ዕለት ባወጣው መግለጫ አስታውቋል። ጥቃቱ የታቀደና ሆን ተብሎ የተደረገ ጥቃት ነው ያለው ሚኒስትሩ በሶማሊያ ብሔራዊ ጦር፣ ብሔራዊ መረጃና ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል በተያዙ ሶስት ቁልፍ ካምፖች ላይ ያነጣጠረ ነበር ብሏል። በዚሁ ጥቃት በቁጥር ያልገለጻቸውና ካምፑ ውስጥ ሰፍረው በሚገኙ የሶማሊያ ወታደሮች ላይ የህይወትና የአካል ጉዳት መድረሱን የገለጸ ሲሆን በተጨማሪም በአካባቢው ነዋሪዎች ላይ ጉዳት አድርሷል ብሏል። ጥቃቱ ሁለቱ ሀገሮች በቱርክ አንካራ የተፈራረሙት የባህር በር ስምምነት የሚጥስ እንዲሁም ሌሎች ዓለም አቀፍ ሕጎችና የጉርብትና ግንኙነት ደንቦችን የሚጥስ መሆኑን አስታውቀዋል። የሚኒስተሩ መግለጫ የሶማሊያ ፌዴራል መንግስት ጥቃቱን በጽኑ ያወግዛል ያለ ሲሆን የሶማሊያ ሉዓላዊነትና የግዛት አንድነት ላይ ግልጽ ጥሰት ሲደረግም ዝም እንደማይል አስጠንቅቋል። ይህን ተከትሎ የውጭ ጉዳይ ሚኒስቴር በዛሬ ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለ ከተማ በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያ ማስቆጣቱን የገለጸ ሲሆን ክሱም ሐሰተኛና መሰረተ ቢስ ነው ብሏል። ሚኒስተሩ ሐሰተኛ ውንጀላው በኢትዮጵያና ሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነው ሲል ገልጿል። ይህ የአፍሪካ ቀንድ ሰላም ለመበጥበጥ የሚፈልጉና በቀጠናው ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር መሆኑን ገልጸዋል። ሚኒስትሩ አክሎም በአንካራው ስምምነት ላይ እንደገለጸው ሁለቱ ሀገራት ለሰላም የሚያደርጉ ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል አሳስቧል። የኢትዮጵያ መንግስት በተመሳሳይ አደጋዎች ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራቱን እንደሚቀጥልም አስታውቋል። ኢትዮጵያ በአንካራው ስምምነት መሰረት የሁለቱን ሀገራት ግንኙነት ለማደስና ለማጠናከር ያላትን ቁርጠኝነት አጠናክራ ትቀጥላለች ሲሉ ሚኒስትሩ በመግለጫቸው አመልክቷል። የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች የሶማሊያ ብሔራዊ ጦር ሰፈር ያልተጠበቀ ጥቃት ሰንዝረዋል ያለው በሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ አማር የተመራው የሶማሊያ ፌዴራል መንግስት የልዑካን ቡድን በትላንትናው ዕለት ለይፋዊ የስራ ጉብኝት አዲስ አበባ መግባቱን ተከትሎ ከሰዓታት በኋላ ነው። በሚኒስትር ዴኤታው አሊ አማር የተመራው ልዑካን በዛሬው ዕለት ከኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር በአዲስ አበባ ውይይት አድርገዋል። በውይይቱ ላይ አምባሳደር ምስጋና የኢትዮጵያና ሶማሊያ ሕዝቦች የማይነጣጠል ማዕፂድ ያላቸው መሆኑን በመግለጽ ሀገራቱ ተባብሮ መስራት፣ ችግር ሲያጋጥሙ ተቀራርቦ መፍትሄ መሻት ይገባቸዋል ብለዋል። ኢትዮጵያ ለአንካራው ስምምነት ተግባራዊ መሆን ቁርጠኛ ያሉትን አምባሳደር ምስጋኑ የሁለት ሀገራት ትብብር ማደግ ለቀጠናው ሰላምና እድገት ወሳኝ እንደሆነም አመልክተዋል። የሶማሊያ ውጭ ጉዳይ ሚኒስተርና ዓለም አቀፍ ትብብር ሚኒስተር ዴኤታ አሊ ሙሐመድ ኦመር በበኩላቸው የሶማሊያ የአንካራው ስምምነት በተፋጠነ ሁኔታ እንዲተገበር ትሻለች ሲሉ ገልጸዋል። ዛሬ በአዲስ አበባ መገኘታቸውም ስምምነቱ ተፈጻሚ ሀገራት ያላትን ዝግጁነት እንደሚያሳይ የጠቀሱት አሊ ኦማር ስለ ሰላም መረጋጋትና ለጋራ እድገት የሶማሊያ መንግስት ከኢትዮጵያ ጋር ተባብሮ በትብብር ይሰራል ማለታቸውን ከሚኒስትሩ የተገኘው መረጃ ያመለክታል። ሁለቱ አካላት ለግንኙነት መሻሻል አሁን የጀመሩት ውይይት አጠናክረው እንደሚቀጥሉ እንዲሁም ሁለትዮሽና ቀጠናዊ ጉዳዮች ላይ ተቀራርበው እንደሚሰሩ ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ አስታውቀዋል። የሶማሊያ ውጭ ጉዳይ ሚኒስተር በበኩሉ ከሰዓታት በፊት ባወጣው መግለጫ ጉብኝቱ በአንካራው ስምምነት መሰረት ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያሳያል ሲል ገልጿል። በሌላ መረጃ ከሞት በኋላ ኩላሊት እንዲለገስ የሚፈቅድ ሕግ ማዕቀፍ ለሕዝብ ተወካዮች ምክር ቤት መቅረቡ ተገለጸ። በኢትዮጵያ ከ400 ሺህ በላይ የኩላሊት እጥበት የሚያስፈልጋቸው ሰዎች አሉ ተብሏል። ሰዎቹ ከሞቱ በኋላ ኩላሊት እንዲለግሱ የሚፈቅደው ሕግ ማዕቀፍ ሀሳቡ ከዓመታት በፊት በረቂቅ ደረጃ የተዘጋጀ ሲሆን በቅርቡ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አስታውቋል። ሰው በሕይወት እያለ ወዶና ፈቅዶ በመስማማት ሕይወቱ ካለፈ በኋላ ኩላሊቱ እንዲወሰድ የሚፈቅደው ሕግ ማዕቀፍ ለብዙ ጊዜ ይጸድቃል በሚል ሲጠበቅ እንደነበረ የገለጹት ድርጅቱ ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ በቅርቡ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎ እንደሚጠበቅም ተናግረዋል። ዋና ስራ አስኪያጁ አክለውም ኢትዮጵያ ውስጥ የታማሚዎች ትልቁ ችግር ኩላሊት ማጣት እንደሆነ የገለጹ ሲሆን አንዳንዱ ጭራሹንም የሚሰጠው ሰው የለም፣ ሌላኛው ደግሞ ኩላሊት የሚሰጠው አግኝቶ ግን በምርመራ አይመሳሰልም። በተጨማሪ ህመምተኛ ሆኖ ከቤተሰቡ መውሰድ የማይፈልግ ስላለ የኩላሊት ንቅለ ተከላ ለማድረግ አዳጋች ነው ብለዋል። ለዚህ ሁሉ መፍትሄ ይሆናል ብለን የምናስበው ህይወቱ ካለፈ ሰው የሚደረግ የኩላሊት ንቅለ ተከላ ላይ ጠንከር ያለ ስራ ለመስራት እያሰብን ነው ሲሉም ገልጸዋል። በተጨማሪ በሀገሪቱ የሚገኙ የኩላሊት ህመምተኞች መካከል 400 ሺህ በላይ የሚሆኑ የኩላሊት እጥበት የሚያስፈልጋቸው እንደሆኑ ዋና ስራ አስኪያጁ ዶክተር ሰለሞን አሰፋ ገልጸዋል። ከዚህ ውስጥ በሳምንት ከ30 እስከ 45 ሺህ ብር በመክፈል የኩላሊት እጥበት በማድረግ ህይወታቸውን ለማቆየት ሲታገሉ፣ አንዳንዶች ደግሞ በገንዘብ እጥረት ምክንያት በሳምንት 3 ጊዜ ማድረግ ያለባቸውን እጥበት አንድ ጊዜ ብቻ በማድረግ ላይ ይገኛሉ ሲሉም ተናግረዋል።
በኢትዮጵያ ለኩላሊት ህመምተኞች ፈታኙ ነገር ገንዘብ እጥረት እንደሆነ የሚገለጹ ሲሆን፣ ግብአቶች ከውጭ የሚመጡ መሆናቸው በተለይም ከማክሮ ኢኮኖሚ ማሻሻያ በኋላ ህመምተኞች በከፍተኛ ችግር ውስጥ እንደሚገኙ አክለዋል። በአዲስ አበባ ቅዱስ ጳውሎስና ዳግማዊ ምኒልክና ዘውዲቱ ሆስፒታል ብቻ የሚሰጠው ነጻ የኩላሊት እጥበት አገልግሎት በመዲናዋ ላይ የማስፋፋት፣ ሌሎች ከተሞች ላይ ደግሞ የማስጀመር ስራ እየተሰራ እንደሚገኝም ዋና ስራ አስኪያጁ አስታውቀዋል። እድሜው ከ40 ዓመት በላይ የሆነ ማንኛውም ሰው ቢያንስ በአመት አንድ ጊዜ፣ 40 ዓመት በታች የሆነ ደግሞ በአመት ሁለት ጊዜ የኩላሊት ምርመራ እንዲያደርግም አሳስበዋል። በተጨማሪ በኢትዮጵያ ውስጥ ለኩላሊት መድከም 60% የሚሆነው የስኳርና ደም ግፊት ህመም መሆኑ፣ በዚህ ህመም የተጠቁ ሰዎች በሙሉ ቢያንስ በየአመቱ እንዲመረመሩና መድኃኒታቸውን በአግባቡ እንዲከታተሉ እንዲሁም በሐኪማቸው የሚሰጣቸው ምክክር ተግባራዊ ማድረግ እንዳለባቸው በአጽንኦት አስታውቀዋል። ግብጽ በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ እንደምትሳተፍም የውጭ ጉዳይ ሚኒስተሩ አረጋገጡ። ግብጽ አትሚስን በሚተካው አዲሱ በሶማሊያ አፍሪካ ህብረት ድጋፍ ተልዕኮ AUSSOM ውስጥ እንደምትሳተፍ የአገሪቱ የውጭ ጉዳይ ሚኒስተር አረጋግጧል። በኢትዮጵያና ሶማሊያ መካከል በሶማሌላንድ የወደብ መግባቢያ ስምምነት መፈረሙን ተከትሎ በተፈጠረው የዲፕሎማሲ ውጥረት ካይሮና የሞቃዲሾ ግንኙነት መጠናከሩ ይታወሳል። የግብጽ የውጭ ጉዳይ ሚኒስተር ባድር አብዳላቲ ካይሮ ከሶማሊያ መንግስት በቀረበላት ጥያቄ መሰረት በአዲሱ የሰላም ማስከበር ተልዕኮ ላይ ትሳተፋለች ብለዋል። ሚኒስትሩ አክለውም ሶማሊያ ሉዓላዊነቷን በሁሉም የሶማሊያ ብሔራዊ መሬት ላይ እንድታስከብር፣ አንድነትና ደህንነቷን የሚነኩ መመሪያዎችን ወይም አንድ ወገንን እርምጃዎችን ለመቃወም የምታደርገው ጥረት እንደግፋለን ብለዋል። በሁለቱ የምስራቅ አፍሪካ ጎረቤታሞች መካከል ልዩነት መፈጠሩን ተከትሎ ወደ ቀጠናው ለመቅረብ የተለያዩ ጥረቶችን እያደረገች የምትገኘው ግብጽ በአዲሱ የሰላም አስከባሪ ኃይል 5000፣ ከሶማሊያ ጋር በሚደረግ የሁለትዮሽ ስምምነት ደግሞ ተጨማሪ 5000 ወታደሮችን የማስፈር ፍላጎት እንዳላትም ስትገልጽ ቆይታለች። ግብጽ በሶማሊያ አፍሪካ ህብረት የሽግግር ልዑካን ውስጥ ወይንም አትሚስ የስራ ጊዜ ከመጠናቀቁ በፊት በሶማሊያ የሰላም ማስከበር ጉዳዮች ላይ እየተሳተፈች እንደምትገኝ መዘገቡ ይታወሳል። ካይሮ የሶማሊያ ጸጥታ ኃይሎች አልቃይዳ ጋር ግንኙነት ያላቸውን ታጣቂዎች ለመዋጋት በሚያደርጉት ጥረት ስልጠናና ድጋፍ እየሰጠች እንደምትገኝም ዘ ናሽናል አስነብበዋል። የጦር መሳሪያዎች፣ ወታደራዊ አማካሪዎችን፣ አሰልጣኝና የጸረ ሽብር ኮማንዶዎችን አስቀድማ ወደ ሞቃዲሾ ልካለች። በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም በ2024 መጠናቀቂያ ከቀናት በኋላ አትሚስን በመተካት የሚሰራ ይሆናል። ቱርክ አደራዳሪነት ከዓመት በኋላ ለመጀመሪያ ጊዜ በአንካራ ፊት ለፊት የተገናኙት የአዲስ አበባና ሞቃዲሾ መሪዎች መካከል የተፈጠረው ልዩነት በውይይት ለመፍታት መስማማታቸው ይታወሳል። ከሶማሌላንድ ጋር የተፈረመው የመግባቢያ ስምምነት ካልተሰረዘ በአዲሱ የሰላም ማስከበር ተልዕኮ ላይ ኢትዮጵያ ጦር እንደማትሳተፍ አልፈቅድም የሚል አቋም ስታንጸባርቅ የቆየችው ሶማሊያ በዚህ ዙሪያ ሀሳቧን ስለመቀየሯ ወይንም የኢትዮጵያ ጦር በሶማሊያ ለመቀጠሉ ይፋዊ መረጃ አልወጡም። ውድና አድማጭ ተመልካቾቻችን፣ ለዕለቱ መደመጥ የነበረባቸው ወቅታዊ ሰበር መረጃዎች እኒህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። በያላችሁበት ሰላም።